ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ሂውማን ራይትስ ፓርላማው የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ውድቅ እንዲያደርግ ጠየቀ። ሂውማን ራይትስ የኢትዮጵያ ሕግ አውጪዎች ለመንግስት የሲቪል ማህበረሰብ ድርጅቶች ለመገደብ ስልጣን የሚሰጠውን የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ውድቅ ማድረግ አለባቸው ሲል አስታወቀ። የኢትዮጵያ አጋሮች ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙና ማንኛውም የሕግ ማሻሻያ ዓለም አቀፍ የሰብአዊ መብት መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉ የመብት ተሟጋቾች ተቋሙ ጠይቋል። ረቂቅ ማሻሻያው የውጭ አገር ድርጅቶች እና አገር በቀል የሲቪል ማህበረሰብ ድርጅቶች ፖለቲካ አድቮኬሲ፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክላል። ዓለም አቀፉ የመብት ተሟጋቾች የማሻሻያ ረቂቁ የመንግስት ባለስልጣናትን ያለ ፍርድ ቤት ትዕዛዝ እና ይግባኝ የመጠየቅ መብት ብሔራዊ ደህንነት ምዝገባን ለመከልከል፣ ለማገድ ወይም ለማፍረስ ምክንያት ይሆናል ብሏል። ሀሳቡ በሚቀጥለው ዓመት መጨረሻ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡንም ተቋሙ ጠቁሟል። የሂውማን ራይትስ የአፍሪካ ምክትል ዳይሬክተር ላቲሺያ ባደር በኢትዮጵያ የሲቪል ማህበረሰብ ሕግ ላይ የቀረቡት ማሻሻያዎች የጠቅላይ ሚኒስትር ዐቢይ አህመድ መንግስት ያወጀውን ለውጥ ያፈርሳል። እነዚህን ማሻሻያዎች መቀበል ለሀገሪቱ የሲቪል ማህበረሰብና የሲቪክ ምህዳር ጉዳት ነው ብለዋል። ማሻሻያዎቹ የቀረቡት ወትሮውንም የኢትዮጵያ ባለስልጣናት በሲቪክ ምህዳሩ እና ገለልተኛ የመብት ተሟጋች ድርጅቶች ላይ እርምጃ እየወሰዱ ባለበት መሆኑን ሂውማን ራይትስ ገልጿል። ተቋሙ አክሎም ባለፈው ዓመት የኢትዮጵያ የደህንነትና የስለላ ኃይሎች በኢትዮጵያውያን የሰብአዊ መብት ተሟጋቾችና ድርጅቶች ላይ የሚያደርሱትን ዛቻ፣ ወከባና ማስፈራሪያ ጨምረዋል ብሏል። በስራ ላይ ያለው የሲቪል ማህበረሰብ ድርጅቶች አዋጅ ጸድቆ ወደ ስራ የገባው ጠቅላይ ሚኒስትር ዐቢይ ስልጣን ላይ ከወጡ አንድ ዓመት በኋላ ነው። አዋጁ ከዛ በፊት የነበረውንና የሲቪል ማህበረሰብ ድርጅቶችን አያሰራም የሚል ትችት ሲቀርብበት የነበረውን የበጎ አድራጎት ድርጅትና ማህበራት አዋጅ ሽሮታል። ሌሎች የዲሞክራሲ ተቋማትን የሚመለከቱ አዋጆች እንዲሁም የሲቪል ማህበረሰብ ድርጅቶች አዋጅም ለዲሞክራሲ ስርዓት ግንባታ አዎንታዊ ተጽዕኖ ያሳርፋል የሚል ግምት ተይዞ ነበር። ነገር ግን ከ6 ወራት በፊት የሕዝብ ተወካዮች ምክር ቤት የሕግ እና የፍትህ ጉዳዮች ቋሚ ኮሚቴ የሲቪል ማህበረሰብ ድርጅቶች ባለስልጣን አልሰራ ያሉ አዋጆችን እንዲያሻሽል አቅጣጫ ማስቀመጡ ይታወሳል። የባለስልጣኑ ዋና ዳይሬክተር አቶ ሳምሶን ቢራቱ መስሪያ ቤቱ የሚሰራቸው ስራዎች ይበልጥ ውጤታማ እንዳይሆኑ የሚያደርግ የሕግ ክፍተት መኖሩን ለቋሚ ኮሚቴው ተናግረው ነበር። አቶ ሳምሶን አክለውም የሚመሩት መስሪያ ቤት አዋጁ እንዲሻሻል እየሰራ መሆኑን ስለመናገራቸው የሕዝብ ተወካዮች ምክር ቤት በወቅቱ በማኅበራዊ ትስስር ገጹ አስታውቋል። ሂውማን ራይትስ ማሻሻያዎችን የያዘው ረቂቅ የሚጸድቅ ከሆነ ጠቅላይ ሚኒስትር ዐቢይ አህመድ ወደ ስልጣን ከመጡ በኋላ በወጣው የ2011 ሕግ የተመዘገቡትን ግኝቶች ይለውጣል ሲልም ስጋቱን ገልጿል። ከዚህ በተጨማሪ ማሻሻያዎቹ በሲቪል ማህበረሰብ ቡድኖች ላይ ሰፊ ገደቦችን፣ ከባድ የቢሮክራሲያዊ መሰናክሎች፣ ከባድ የወንጀል ቅጣቶችና ጣልቃ ገብ ክትትልን የጣለውን የሀገሪቱን የቀድሞውን የ2001 የበጎ አድራጎት ድርጅቶችና ማህበራት አዋጅን እንደሚመስል ተቋሙ አስገንዝቧል። የ2001ዱ ሕግ አብዛኞቹ ነፃ የሰብአዊ መብት ተሟጋች ድርጅቶች እንቅስቃሴያቸውን እንዲዘጉ ወይም እንዲቀንሱ እንዳስገደዳቸው ሂውማን ራይትስ ዎች አስታውሷል። ከዚህም በተጨማሪ ረቂቅ ማሻሻያው የሲቪል ማህበረሰብ ድርጅቶች ባለስልጣናት የቦርድ አባላት ቁጥር በመቀነስ ለጉልህ የመንግስት ጣልቃ ገብነት በር ይከፍታል ብሏል። በማሻሻያው መሰረት 11 የነበሩት የቦርድ አባላት ወደ ሰባት የተቀነሰ ሲሆን፣ ከሰባቱ የቦርድ አባላት አራቱ ፍትህ ሚኒስቴሯ የሚሰየሙ የመንግስት ተቋማት ተወካዮች ይሆናሉ። በስራ ላይ ባለው አዋጅ የመንግስት ተወካዮች ቁጥር ሶስት ነበረ። ሶስት የነበሩት በሲቪል ማህበረሰብ ድርጅቶች ምክር ቤት የሚሰየሙት የቦርድ አባላት በማሻሻያ ረቂቅ ወደ ሁለት ዝቅ ተደርገዋል። በመጪው ሀገር አቀፍ ምርጫ ማሻሻያ ረቂቁ በአስተዳደራዊ ጉዳዮች ላይ ለሚሰሩ ድርጅቶች ጥልቅ እንቅፋት ይፈጥራል ሲል ሂውማን ራይትስ ገልጿል። በተጨማሪም ውጭ አገር ዜጎች የገንዘብ ድጋፍ የሚደረግላቸው ዓለም አቀፍና የአገር ውስጥ ድርጅቶች political advocacy፣ የመራጮች ትምህርት፣ ከምርጫ ክትትልና ከምርጫ ጋር በተያያዘ ስራዎች እንዳይሰሩ በግልጽ ይከለክላል። አገር በቀል ድርጅቶች የፖለቲካ አድቮኬሲ፣ በመራጮች ትምህርት፣ በምርጫ መታዘብ ወይም ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ለማከናወን ከውጭ የፋይናንስ ምንጭ ገንዘብ ወይም ሀብት መቀበል አይቻልም። ሂውማን ራይትስ ረቂቅ የፖለቲካ አድቮኬሲን ትርጉም አይገልጽም፣ ይህ ቃል ለመንግስት የዘፈቀደ ትርጉም ክፍት አድርጎታል ብሏል። ባለስልጣኑ ድርጅቶችን ለማገድ ሊጠቀምባቸው የሚችላቸውን አዲስ አሰራሮች በረቂቁ ቀርቧል ሲል የመብት ተሟጋቾች ተቋሙ ተችቷል። በስራ ላይ ባለው አዋጅ መሰረት ባለስልጣኑ ምርመራ በሚያከናውንበት ወቅት ከባድ የሕግ ጥሰት መፈጸሙን ሲያረጋግጥ፣ እንዲሁም የድርጅቱን እንቅስቃሴ ማገድ አስፈላጊ ሆኖ ሲያገኘው ዋና ዳይሬክተሩ ከ3 ወር ባልበለጠ ጊዜ የእገዳ ትዕዛዝ ሊሰጥ ይችላል። ማሻሻያ ረቂቁ ይህ ድንጋጌ ከባድ የሕግ ጥሰት ስለመፈጸማቸው አጠራጣሪ ሁኔታ ሲያጋጥም፣ እንዲሁም ድርጅቱ ካልታገደ የማይመለስ ጉዳት ይደርሳል ብሎ ካመነ በሚሉ ሀረጋት ለውጦታል። ከዚህ በተጨማሪ ማሻሻያ ረቂቁ የምርመራ ስራው በ3 ወር የእግድ ጊዜ ካልተጠናቀቀ ቦርዱ ለተጨማሪ 3 ወራት ሊያራዝመው እንደሚችልም ያትታል። ባለፈው ታህሳስ ወር ጀምሮ የኢትዮጵያ ባለስልጣናት አምስት ታዋቂ የሰብአዊ መብት ተሟጋች ድርጅቶችን ግልጽ ባልሆኑና ፖለቲካዊ ምክንያቶች አግደው እንደነበረም ሂውማን ራይትስ አስታውሷል። የመንግስት ባለስልጣናትና ኤጀንሲዎች ጋዜጠኞችንና የፖለቲካ ተቃዋሚ አባላትን ጨምሮ ነፃና ተቺ ድምፆችን በማሰር በርካቶች ሀገራቸውን ጥለው እንዲሰደዱ አድርገዋል ሲሉም የመብት ተሟጋቾች ወቅሰዋል። እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ቢያንስ 54 ጋዜጠኞችና የሚዲያ ሰራተኞች ከሀገር መሰደዳቸውን ስፒጄን ጠቅሶ አስታውቋል። ፓርላማው በጋዜጠኞች፣ በሲቪል ማህበረሰብ ቡድኖችና በመብት ተሟጋቾች ተቃውሞ ሲገጥመው የነበረውን የመገናኛ ብዙኃን ማሻሻያ አዋጅ ባለፈው ሚያዝያ ወር ማጽደቁን ሂውማን ራይትስ አስታውሷል። ሕጉ የሚዲያ ፈቃድን የማገድ ወይም የመሰረዝ ስልጣን ከመገናኛ ብዙኃን ባለስልጣናት ቦርድ በጠቅላይ ሚኒስትሩ ወደሚሾሙት ዋና ዳይሬክተር በማዘዋወር የመንግስት ቁጥጥርን ያሳድጋል ብሏል። አገሪቱ በበርካታ ቀውሶች ስትታገል፣ በአማራና በኦሮሚያ ክልሎች እየተከሰቱ ያሉ ግጭቶች፣ በኢትዮጵያና ኤርትራ መካከል ያለው አለመግባባትና ከፍተኛ የኢኮኖሚ ቀውስ ውስጥ በገባችበት ወቅት ነፃ የሕዝብ ምልከታና የኢትዮጵያውያንን የመብት ሁኔታ መሰነድ ወሳኝ ናቸው ሲሉ ሂውማን ራይትስ አሳስቧል። በሚቀጥለው ዓመት የሚካሄደው አገር አቀፍ ምርጫ የመብት ሁኔታ ከመንግስት ጣልቃ ገብነት በጸዳ ሁኔታ በሲቪል ማህበራትና በገለልተኛ ሚዲያዎች ክትትል ማድረግ እጅግ ወሳኝ ያደርገዋል ሲሉም ሂውማን ራይትስ ዎች ገልጿል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።